እህቴ ለውበትሽን ቦታ ስጪ። ስራ ብቻ አይደለም፣ ብር ብቻ አይደለም። ብር ብቻውን እኮ ምንም አያደርግም። ራስሽን ከተውሽ፣ ራስሽን አርግፈሽ ከተውሽ፣ ውበትሽን ካልጠበቅሽ፣ አንቺ ገንዘብ እየሰራሽ እየደከምሽ እየለፋሽ ገንዘብ ብቻ ምንም አያደርግልሽም። ንጽህናሽን ካልጠበቅሽ ውበትሽ ይበላሻል። ሁሉም ነገር እኛ ስንኖር ነው። እኛ ሴቶች ደግሞ ውበታችንን በቤታችን ውስጥ መጠበቅ እንችላለን፣ በቀላል ነገሮች የትም ሳንሄድ። ስለዚህ ለራሳችን ጊዜ መስጠት መቻል አለብን። ለፀጉራችን፣ ለፊታችን፣ ለእግራችን፣ ለእጃችን፣ ለጅስማችን በሙሉ። ምክንያቱም ዛሬ አንቺ ጋር እዚህ እየቆረፈርሽ፣ በተለይ አረብ ሀገር ውስጥ የምንሰራ እህቶች እዚህ ጋር እየደከምን እኛ ስቃያችንን እየበላን ብር ስንልክላቸው እነሱ ይደሰታሉ። አንቺ ሀገር ስትገቢ ምስቁልቁል ብለሽ እንደዛ በብጉር ተወርሰሽ ፊትሽ ቁሽሽ ብሎ መግባት የለብሽም። ስለዚህ ንጽህናችንን፣ ውበታችንን፣ ፀጉራችንን እንደዚሁ የራሳችንን እንክብካቤ በቤታችን እንጠብቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዋ ዩቲዩብ ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። ዛሬ እንደተለመደው በአዲስ ርዕስ ብቅ ብያለሁ። እንደተለመደው ውበታችን በቤታችን ውስጥ ውበታችንን በቀላሉ መጠበቅ እንችላለን። የትም ሳንሄድ ሱፐር ማርኬት፣ صيدلية ምናምን እያልን ከምንሄድ በቤታችን ውስጥ በቀላሉ ኢኮኖሚን በማይነካ መልኩ እንደገና ደግሞ እኛንም ራሱ በማይጎዳ ጅስማችንን በማይጎዳ በሚጠቅመን መልኩ ራሳችንን መጠበቅ ለፀጉራችንም፣ ለፊታችንም፣ ለተለያዩ ጅስማችን መጠበቅ እንችላለን ማለት ነው። ዛሬ እንደተለመደው ምንም ኬሚካል የሌለብን ነው። ሁልጊዜም እንደተለመደው የማሳያችሁ በቤታችን ውስጥ ውበታችንን መጠበቅ እንችላለን። ዛሬ ይዤላችሁ የመጣሁት ለአንገታችን አንገታችን ለሚጠቁርብን ሰዎች ባይጠቁርብንም ብንጠቀመው አይጎዳንም፣ ቢጠቅመን እንጂ ማለት ነው። አንገታችን ላይ ጥቋቁር ላለብን፣ አንገታችን ከጅስማችን የተለየ color ላለው ሰዎች፣ አሁን ብዙ ጊዜ ልብሳችን ያለበትና በተለይ አንገታችንን ገልጸን ሂጃብን የምንለብሰው ምንም ላይሆን ይችላል። ለኛ አንገታችንን ገልጸን የምንሄድ ሰው ውጭ ላይ እንደዚህ ምናምን፣ በተለይ ክርስቲያኖች ምናምን እንደዚህ ከውስጡ ጅስማቸው አንገታችን ላይ ይለያል፣ ብርዱ ምኑ ማለት ነው። እና አንገታችን ከሌላው ጅስማችን ጋር እንዲመሳሰልልን ወይንም ጽድት እንዲልልን በምን መልኩ ማጽዳት አለብን? የአንገታችንን ውበት እንዴት መጠበቅ አለብን? ይሄ ነገር ለአንገት ብቻ አይደለም የሚሆነው፣ ለፊታችንም ለእጃችንም መጠቀም እንችላለን። እንደዚሁም ደግሞ ለክርናችን ጥቋቁር ነገር ባለበት ቦታ ላይ በማንኛውም ቦታ እንጠቀማለን። ይህን ነገር ስንጠቀም ግን ቶሎ በአስቸኳይ ያላቅቀናል ማለት አይደለም። ደጋግመን ደጋግመን መሞከር አለብን ማለት ነው። ከጊዜ በኋላ የመጡ ጥቋቁር ነገሮች ማንኛውንም ነገር ያላቅቀናል ማለት ነው። እዚህ ጋር እንደምታዩት ስኳር አለኝ እንደምታዩት እዚህ ጋር ደግሞ ቲማቲም አለኝ ማለት ነው። እኔ ለሁለት ቆርጬዋለሁ፣ ምክንያቱም ለሁለት መቆረጥ ስላለበት ማለት ነው። ይህንን እንደምታዩት እዚህ ጋር እናንተ በማንኪያ መጠቀም ትችላላችሁ። እኔ እንደዚህ አድርጌ እንደዚህ አደረግኩም ማለት ነው። ከዛ የምንጠቀምበት ቦታ ፊቴም ላይ ሊሆን ይችላል፣ እጅም ላይ ሊሆን ይችላል፣ አንገቴም ላይ ሊሆን ይችላል። በዚህ መሳጅ አደርገዋለሁ። በዚህ እያሸሁኝ ከ1 እስከ 4 ደቂቃ እስከ 3 እስከ 2 ደቂቃ መሳጅ አደርገዋለሁ ማለት ነው። እና አብረን እናደርጋለን። እኔ ፊቴ ላይ ላሳያችሁ ስለማይመቸኝ ነው። አሁን ፊቴ ላይ ነው ማሳያችሁ ማለት ነው። ሞክሩት፣ የሚጎዳ ነገር የለውም፣ የሚጠቅመን ነገር እንጂ ቢኖር። እንደዚህ አንድ ብቻ አድርጋችሁ ሳይሆን እንደዚህ እየጨመራችሁ ማለት ነው፣ እየደጋገማችሁ ሞክሩት። ከዛ ሙሉውን ሁሉንም ፊታችሁን ታዳርሱታላችሁ በዚህ ማለት ነው። አንድ ነገር ስናረግ ቶሎ ተስፋ መቁረጥ የለብንም። ደጋግመን ስናደርግ ለውጥ እናይበታለን። አንዴ ሁለቴ ብቻ አድርገን ወደ ሌላው የምንሄድ ከሆነ ይሄ ምንም ለውጥ አይኖረውም። ደጋግመን መሞከር መቻል አለብን ማለት ነው። እንደዚህ እያደረጋችሁ ፊታችሁን መሳጅ ታደርጉታላችሁ። አንገታችሁንም ሆነ ክርናችሁንም ማለት ነው። በቀላሉ በቤታችን ምንም እንትን በማይለን ነገር ማለት ነው፣ በምንበላቸው ነገሮች ውጭ ላይ ሄደን እኛን የሚጎዳ ነገር አምጥተን ከምንጎዳ በቤታችን ውስጥ እንደዚህ መጠቀም እንችላለን ማለት ነው። መቼም ማንኛውም ቤት ምን ምን ባይኖር ሱካርና ቲማቲም የሚጠፋበት ቤት ማንኛውም ቤት የለም። ይሄ مستحيل ነው ማለት ነው። በተለይ አረብ ሀገር ስንኖር እህቶች ማንኛውም ቤት አለ። ይህንን ነገር ደግሞ ለ10 ደቂቃ ለ15 ደቂቃ የምንጠቀመው ነገር ነው። በተለይ የማዳም ቅመሞች ማለት ነው። ሀቂቃ ብዙዎቻችን ራሳችንን አንጠብቅም። ሀቂቃ ፊታችን በብጉር የተወረሰ ነው፣ ምግብ ስለምንሰራ ነው እንላለን። ምግብ ስለምንሰራ ብቻ አይደለም፣ እኛ ራሳችንን ስለማንጠብቅ ነው። ምግብ እንሰራለን። ምግብ ሰርተን ከጨረስን በኋላ ፊታችንን ያላበንን አንታጠብም። ዝም ብለን ይደክመናል፣ ሂደን ገብተን እንተኛለን። ግን ራሳችንን ከጠበቅን፣ እኛ ከተጣጠብን ማለት ነው፣ ምግብ ጨርሰን ሰርተን ስንጨርስ ቶሎ መታጠብ መቻል አለብን ማለት ነው፣ ጅስማችንን በሙሉ። ሲቀጥል ደግሞ ጸጉራችንን ማታ ማታ ቅባት እንኳ ብዝት አድርገን ተቀብተን የምንተኛ ሰዎች አለን። ፊታችንን አብዛኛው ለብጉር የሚያጋልጸን እኔ ባነበብኩት መሰረት ስነግራችሁ እሱ ነው። ከጸጉራችን የሚወርዱ ቅባቶች ለፊታችን ጥሩ አይደሉም። ሲቀጥል ጸጉራችንን ሳናስረው ወይም እኛ የተቀባነው ቅባት መከዳው ላይ የምንንተራሰው ትራስ ላይ እንትን ስለሚል ማለት ነው። ትራሳችሁን ቢያንስ ከቆሸሸ በ5 ቀን፣ በ6 ቀን፣ በ8 ቀን መቀየር መቻል አለባችሁ። እሱ ዘይቱም እየቆየ መከዳው ላይ ምን እያለ ሲሄድ ከጸጉራችን የሚወርዱ ዘይቶች ራሱ ለፊታችን በጣም መጥፎ ናቸው፣ ጥሩ አይደለም ማለት ነው። ስለዚህ እንደዚህ አይነት ነገሮች አስወግዱ እናንተም ማለት ነው። እኛ መጠቀማችንን ብቻ ሳይሆን የሚጎዱን ነገሮች አስወግደን ነው አንድን ነገር መጠቀም አለብን። እኔ ቲማቲም ከጠቀምኩኝ አሁን እዚህ ጋር እኔ መከዳዬን አቆሽሼ ወይንም በፀጉሬ ላይ ዘይት እያንጠበጠብኩኝ እየተኛሁ ከሆነ ማታ ማታ እኔ ይሄንን ብጠቀመው ምንም የማገኘው ጥቅም የለኝም ማለት ነው። ስለዚህ መጀመሪያ ለምናደርጋቸው ነገሮች ጥንቃቄ እናደርግ ማለት ነው። ማንኛውም ቤት ስኳርና ቲማቲም አይጠፋም፣ ተጠቀሙት። አዘውትራችሁ ከተጠቀማችሁ ለውጥ ታዩበታላችሁ በእርግጠኝነት ማለት ነው። እና ሞክሩት፣ ሀዋይ ጥሩ ለውጥ ታዩበታላችሁ። ሀቂቃ ማለት ነው። እኔ በጣም አሪፍ ለውጥ ነው ያየሁበት ማለት ነው። በጣም ፊታችሁን በጣም ያሳምረላችኋል። ብጉር ምናምን ነገር እንደዚህ ጥቋቁር ነገሮች ካሉ ያነሱላችኋል፣ ያነሳላችኋል። እና እንደዚህ እያላችሁ እያደረጋችሁ ተጠቀሙት ማለት ነው። ይህን እንደዚህ አድርጋችሁ ከተጠቀማችሁት በኋላ እስከሚደርቅ ድረስ ትተውታላችሁ ማለት ነው። እንደዚህ ነው እናንተ ጋር ለ5 ደቂቃ፣ ለ4 ደቂቃ፣ ለ3 ደቂቃ እንደዚህ መሳጅ እኔ እስካሁን ነው እናንተ ጋር አድርጌዋለሁ ማለት ነው። እስከሚደርቅ ትተዋለሁኝ። ከደረቀ በኋላ በቃ በ normally ውሃ እታጠበዋለሁ ማለት ነው። በሳሙናም በምንም አልታጠብም፣ ምክንያቱም ሳሙና የሚያስፈልገው አይደለም። በዚህ እታጠበዋለሁኝ ማለት ነው። ከዛ ለውጡን ታዩታላችሁ ማለት ነው። ለውጥ ወዲያው በወዲያው አይታይም። ደጋግመን በምንሞክርበት ሰዓት ነው ለውጥ የምናየው ማለት ነው። እና እንደዛ ነው እላችኋለሁ ሀባይ። በቤታችን ውስጥ ውበታችን እንደዛ አድርገን መጠበቅ እንችላለን። ራሳችንን እንጠብቅ። ራሳችን ገንዘብ እያልን ብር እያልን ብዙ ስራ የሚበዛብናለን። ብር ስንመለከት ከኛ በላይ ማንም የለና እኛ ከሞትን ወይም እኛ ራሳችንን ከጣልን ብሩ አውሬ ነው የሚበላው ማለት ነው። ማንም ነው የሚጫወትበት። ስለዚህ ቅድሚያ ለራስ እላችኋለሁ ሀባይ። በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።